አመቸኝ ያለውን ወቅትና ሁኔታ መርጦ የዙር ጦርነት እየከፈተ የሚገኘው አሸባሪው ህወሓት ለሶስተኛ ጊዜ የጀመረው ውጊያ የውጭ ኃይላት ፍላጎት ማስፈጸሚያነቱን የሚያረጋግጥበት ነው። ይሁን እንጂ ህወሓት የአሁኑ ትንኮሳው የመጨረሻው እንዲሆን በቁስም በሞራልም ከጸጥታ ኃይሉ በተለይም ደግሞ ከመከላከያ ሰራዊቱ ጎን መቆም እንደሚገባ ከኢትዮጵያ ቴሌቪዥን ጋር ቆይታ ያደረጉት የኢትዮጵያ ጦር የቀድሞ ሰራዊት አመራርና አባላት ይገልጻሉ።
ይህ ሁሉ የሚሰበስበው ሀብት፣ ይህ ሁሉ የተከመረው ፎቅ፣ ይህ ሁሉ በየቦታው ላይ የሚቀናጣው ቅንጡ ኑሮ ለመኖር የሚቻለው ኢትዮጵያ ስትኖር። ኢትዮጵያ ሳትኖር ይህ ሁሉ የተሰበሰበው ሀብታሙ ሀብቱን የሰበሰበው በ15 ቀን ፈራሽ አፍራሾቹ እያሉ እንዴት አድርጎ። ስለዚህ መከላከያ ሰራዊትና ልዩ ኃይሉን ጦር ኃይሉን ማጀገን ያስፈልጋል። ይሆናል የምንሰጠው ገንዘብ ይሆናል የምንሰጠው። እሱ እኮ ምትክ የሌላትን ሕይወቱን ለኢትዮጵያ ሕዝብና ለኢትዮጵያ ፈርሞ የሚሰጥ የሰው አይነት ነው እንጂ ከሌላ ፕላኔት የመጣ አይደለም።
አሸባሪው ቡድን አሁን የከፈተውን ጦርነት እንደ ልማዱ ዓለም አቀፉን ማህበረሰብ በማደናገር ሀገርን ወደ ሌላ አዘቅት ለማውረድ ያለመበት በመሆኑ መንግስት እስካሁን ለሰላም ሲል ያሳየውን ትዕግስት በልኩ በማድረግ ህወሓት ሊያራዝመው ያቀደውን ጦርነት በድል መቀልበስ ይገባዋል ብለዋል። ይህ ደግሞ የአሸባሪው ቡድን ብቻ ሳይሆን የጦርነቱንም ዕድሜ የሚያሳጥር በመሆኑ ሀገርን ከሌላ ዘርፈ ብዙ ጥፋትና ውድመት የሚታደግ ነው።
ሞትን ፈልጎ ለኢትዮጵያ ክብር ስል ግንባሩን ለጥይት ደረቱን ለጦር አድርጎ የሚዋጋ ነው። ይህን ቁርጠኛ ሰራዊት ደግሞ ልናኖረው ይገባል። ቀለብ ልንሸምትለት ይገባል። ስንቅ ልንሰንቅለት ይገባል። አሮጊት እናቶች፣ ወጣቶች ከጎኑ መቆም አለባቸው። እኛ አባት ጦሮቹ መዝመት አለብን። ይህ ጦርነት ማለቅ አለበት። ጊዜ ፈጀ።
ብዙ መልኮች ባሉት እንዲህ አይነቱ ጦርነት ውስጥ አንደኛው ውጊያ ጤናማ የመረጃ ፍሰትን የማረጋገጥ ነው። ወታደራዊ መረጃዎችን በተገቢው አካል ሲገለጹ ብቻ በመቀበል የሐሰተኛ መረጃ ስርጭትን መቀነስ ማለት ሰራዊቱን ማገዝ ማለት ነው ያሉት የኢትዮጵያ የቀድሞ ሰራዊት አባላቱ ህወሓት በፕሮፓጋንዳ የበላይነት የሚመራውን ጦርነት በዚህ ስራ ማክሸፍ እንደሚያስፈልግም ተናግረዋል።
የተለያዩ መደረግ የሚገባቸው ነገሮች አሉ። ለዚህ ለፕሮፓጋንዳ ስራ ክፍተት መስጠት ተገቢ አይደለም። Social media ይዘጋ ማለት አይቻልም፣ ዲሞክራሲያዊ ገጽታው ነውና። ነገር ግን ደግሞ ህዝቡ ራሱ የኔ ብሎ ማዳመጥ ያለበትን መርጦ ማዳመጥ መቻል አለበት። መታለልም የለበትም። ምን እየተካሄደ ነው? ምን እየሆነ ነው? እውነቱ ምንድን ነው? ዘመዱ እኮ ቆቦ ደሴ እኮ ደውሎ መጠየቅም ይችላል ከፌስቡክ ይልቅ።
አሸባሪው ህወሓት ኢትዮጵያ ላይ የከፈተው የማያባራ ጦርነት ሀገሪቱን ብዙ ነገር ያሳጣ፣ ለዘመን አዝማናትም በድህነት አረንቋ የሚጥል ነው። ከዚህ ባሻገርም ለታሪካዊ የውጭ ጠላቶች አሳልፎ የሚያጋልጥ በመሆኑ ነፍሱን እየሰጠ ነፍስ ለሚታደገው መከላከያ ሰራዊትና ለሙሉ የጸጥታ ኃይሉ ደጀን በመሆን ጦርነቱን በአጭር ጊዜ መቋጨት ከኢትዮጵያውያን ይጠበቃል።
እዚህ ጉዳይ ላይ ልንቆይ ነው። የተወደዳችሁ ተጨማሪ ምላሽና ማብራሪያ እንዲሰጡን እንግዳ ጋብዘናል። እንግዳችን የቀድሞ ሰራዊት የድጋፍና የልማት ማህበር ስራ አስፈጻሚው ሻምበል ንጉሴ ታደሰ ናቸው። መጠነኛ ቆይታ ይኖረናል። ሻምበል፣ ለጊዜዎት አብዝቼ ነው የማመሰግነው።
እኔም አመሰግናለሁ ይህን እድል ስለሰጣችሁኝ።
በጦርነት አውድማ ላይ ያለ የመከላከያ ሰራዊትና ጥምር ኃይሉ የሀገርን ሉዓላዊነትና ክብር እንደዚሁም ደግሞ አንድነት ለማስጠበቅ ሲል እየተዋደቀ ይገኛልና እየከፈለ ያለውን መስዋዕትነትና ደጀንነት ምላሽ ለመስጠት ከማህበረሰቡ ብዙ ነገር ይጠበቃል። የውጊያውን ሚና ሊጫወት የሚችል ደጀን መሆን፣ ድጋፍ ማድረግ በብዙ አይነት መንገድ ልንገልጸው እንችላለንና ይሄን በማሟላት ረገድ ደጀን ከሚሆነው ህዝብ ምንድን ነው የሚጠበቀው?
ይሄ ነገር እንግዲህ ከ6 ወር በኋላ ሁለተኛ ጊዜ መምጣቱ ነው ይሄ ጦርነት። ባለፈውም ጊዜ ልክ እዚሁ ጣቢያ ላይ ተገኝቼ ገልጬዋለሁ። ደጀን ከሌለ ግንባር የለም። ደጀኑ ህዝብ ልክ ባለፈው ጊዜ እንዳደረገው ሁሉ ማድረግ የሚገባውን ሁሉ ከቀበሌ ተነስቶ ማድረግ የሚችለውን ሁሉ ማድረግ አለበት። ለሰራዊቱ ቤተሰብ ሞራል መስጠት መቻል አለበት። ከሞራልም አንጻር ማቴሪያል ድጋፍ ማድረግ መቻል አለበት። ይህንን ሲያደርግ ብቻ ነው። አሁን ለምሳሌ በወልቃይት በሚደረገው ትንኮሳ ላይ የጎንደር ህዝብ እያሳዩ ያለው ምላሽ እዚህ መሀል ከተማ ያለነው ሰዎች ለሰራዊቱ በአደባባይ ወጥተን ድጋፍ ማድረግ መቻል አለብን። ይህንን ለማድረግ ደግሞ ተነሳሽነት በጣም እየጎደለን ነው ያለው። ለምን እንደሆነ አይገባኝም። ሁለተኛ ሀገር የለንም፣ ያለን አንድ ሀገር ነው። እነሱ የተነሱበት ዓላማ ከነጮቹ ጋር አብረው ምን ሊያደርጉን እንደሆነ ህዝቡ ያውቀዋል። ይህንን እያወቀው ደግሞ ማድረግ የሚገባውን ነገር ቀድመን መቀስቀስ እኮ አያስፈልግም። የምንኖርባት ሀገር አይደለም። እችን ሀገር ለመጠበቅ ተነሳሽነት ከኛ ነው መነሳት ያለብን። መሪዎቻችንም አመራሮቻችንም የከተማችን ዘግይተዋል ብዬ ነው የምጠብቀው። በሌላም በክልሎች አካባቢ ያሉት ሰዎች በእነዚህ ነጥብ ላይ ለምን እንደሚዘገዩ ነው። Almost all ከ10 ቀን በላይ ሆኖታል ውጊያው። በዚህ ውስጥ 10 ቀን በኋላ ላይ የዘገየ ድጋፍ ምንም አያደርግለትም። ሰራዊቱ ብዙ ነገር ይፈልጋል እኮ፣ የሰራዊቱ ቤተሰብ ብዙ ነገር ይፈልጋል። አጠገቡ መሆን ይፈልጋል። አሁን ወልዲያ ያለ ህዝብ ምን እያደረገ ነው? ለጦሩ ድጋፍ እያደረገ ነው። ወደፊት ውሃ እየላከ ነው። በወልቃይት በኩል ያለው፣ በምስራቅ አቅጣጫ በአፋር ክልል በኩል ያለውን ነገር ህዝቡ ራሱ ድጋፍ እያደረገ ነው። ልክ እንደዚህ እዚህም ያለ ነው። ዘግይተን ከምናደርግ ቶሎ ደርሰን ውጊያ ያለበት ቦታ ላይ ማቆም መቻል። ሰራዊቱ መስዋዕትነት እየከፈለና ገትሮ እያቆመ ነው ያለው። ያምነው አይደለም ዘንድሮ ውጊያ። ምክንያቱም ሰራዊታችን በተሻለ አቋምና በተሻለ ቁመና ላይ ነው ያለው። ምክንያቱም ካለፈው ውጊያ ልምድ አግኝቷል። ተጨባጭ የሆነ ልምድ ስላገኘ እነሱ ቢፈልጉት የነበረው ገፍተው ከ3 ቀን በኋላ ወልዲያ፣ ከ4 ቀን በኋላ መርሳ፣ ከዛ በኋላ ሀይቅ፣ ከዛ በኋላ ደሴ እያሉ ለመሄድ ነበር የፈለጉት። ግን አሁን አልተቻለም። የሰራዊታችንና የጥምር ኃይሉ ጀግንነት እየባሰ ልምዱም እያዳበረ ስለመጣ ውጊያውን መክተው ይዘውታል። ስለዚህ ለዚህ እየተዋደቀ ቀን ከሌሊት አሁን እኛ እዚህ ሆነን በረደን ራብን ጠማን እንላለን። ያ ግን ሰራዊት በዚህ ዝናብና በዚህ በረሃ ውስጥ እየከፈለ ያለው መስዋዕትነት ምንም አላደረግንለትም እስካሁን ድረስ። ለምን እንደሆነ እኔ እውነቴን ነው ግራ ነው የሚገባኝ።
ስለዚህ በተለያየ መንገድ የውጊያውን ሚና መጫወት የሚችሉ የድጋፍ አይነቶችን ምግብ ሊሆን ይችላል፣ መጠጥ ሊሆን ይችላል፣ እንደገና የሎጂስቲክስ ስራዎችን እያቀላጠፍን ደጀን መሆን አለበት ህዝቡ እያሉን ነው።
ትክክል ነው። ለምሳሌ ዛሬ የሰማሁትን ዜና ላይ የወልዲያ ህዝብ እንጀራ እየጋገረ ወደፊት እያቀረበ ነው፣ ወደ በቆቦ መስመር ማለት ነው። ልክ እንደዚህ አንድ አርበኛ ስማቸውን ለጊዜ ረሳሁት፣ የሰሜን ወሎ አርበኛ ናቸው። ሲናገሩ እናንተ ከኋላችን ከሌላችሁ እኛ እኮ አንኖርም። ምክንያቱም እኛ 2 ቀን ወይም አንድ ቀን ልንዋጋ ነው የምንችለው። ከኋላ ምግብ ካጣን ውሃ ለመፈለግ ወይም ምግብ ለመፈለግ ወደኋላ በምንሄድበት ጊዜ ምን ይሆናል? ያንን ቦታ እንለቃለን። የዛን ጊዜ ደግሞ እነሱ ተከትሎ ይመጣሉ።
መልካም።
ስለዚህ አስፈላጊውን ነገር ከጎናችን ሁኑ፣ አትሽሹ ነው። ምንድን ነው ለማለት ፈልገው እነሱ ይህን ያህል አስተባብሮ ወደፊት ከመጡ እዚህ ያለው ሰው የማይተባበር ምክንያት ለምን እንደሆነ አይገባኝም።
በተለያዩ አካባቢዎች ያለው ትብብር በሌሎችም አካባቢዎች ተጠናክሮ መቀጠል አለበት የሚል ነው። መልካም ሻምበል፣ በማህበራዊ ሚዲያ እንግዲህ መከላከያና ጥምር ኃይሉን በተመለከተ እየወጡ ያሉ መረጃዎች ከወታደራዊ ሚስጥር አጠባበቅና ከዓለም ወታደራዊ ሳይንስ በጣም የራቁ ሲሆኑ እናያለን። ማህበራዊ ሚዲያን የሚጠቀሙ አንቂዎችና ጋዜጠኞች በተለይ ወታደራዊ ሚስጥሮችና የጥምር ኃይሉን ድል ሚስጥር በመጠበቅ በኩል ምንድን ነው መጫወት ያለባቸው ሚናስ የሚል ጥያቄ እያነሳው ነው።
ይሄ ምንድን ነው? ማህበራዊ ሚዲያውን ማቆምና መከላከል አንችልም። ነገር ግን የምናደርገው እኛ የምንሰማ ሰዎች የሰጡንን ሁሉ አግብተን አኝከን መዋጥ የለብንም። ሆዳችን ሊቀበለው የሚችለውና ከሰውነታችን ጋር የሚስማማውን ነው ማድረግ ያለብን። እዚህም ላይ አገር መሆኑን ሳንረሳ የሚሰጠውን ሁሉ በጆሮአችን ውስጥ ሰምተን መልሰን አባስተን ከምንለቀው ማድረግ የሚገባው ማኘክና ከመንግስት የመንግስት ኮሚኒኬሽን ጉዳይ አለ፣ ከመከላከያ ሚኒስቴር በህዝብ ግንኙነት የሚተላለፈውን ብቻ እውነተኛ ነገር ማዳመጥ ነው የሚገባል።
የሽብር ቡድኑ ሌላው ዳግም እንግዲህ የከፈተውን ጦርነት ባጭሩ ለመቋጨትና እያደረገ ያለውንም በተለያየ አካባቢ በተለይ ቀደም ሲል በጠቀሷቸው በአፋርና በአማራ ክልሎች ሌላው ትንኮሳዎች አሉ። እነሱን በአጭር በመቅጨት ከመንግስትና ከህብረተሰቡ ውስጥ ምንድን ነው የሚጠበቀው? የሰራዊቱን ሞራል በመገንባትም ሊሆን ይችላል እና እሱን አያይዘው ሊገልጹልን ይችላሉ።
ይህንን ጦርነት በአጭር ለመቅጨት ሰራዊታችን አሁን ያለበት አቋም በጣም የጠነከረና እጅግ በዘመናዊ ነገሮች የተደራጀ ነው። ይሄ በቂ ነው። ነገር ግን ብቁነቱን ደግሞ 100% ለማድረስ ህዝቡ ደጀን መሆን መቻል አለበት። አለሁልህ ማለት መቻል አለበት። በሁሉም መልክ ድጋፍ ማድረግ መቻል አለበት። ይህን ድጋፍ ካደረግንለት ጦርነቱን በአጭር መቅጨት እንችላለን። ጦርነቱን ለመጨረስ ሰራዊቱ ብቁ ነው። ሰራዊቱ ብቻ ሳይሆን ፋኖዎች አሉ፣ ሚሊሻዎች አሉ፣ ህዝባዊ አደረጃጀቶች አሉ። እነዚህ ሁሉ እየተከላከሉ ነው።
ስለዚህ እነዚህ የሚከላከሉትን መደገፍ መቻልና አጠገባቸው ቆመን ተገቢ የሚፈልጉትን ነገር ጎናቸው አቅርበን ጦርነቱን ባጭር መጨረስ አለብን። ጦርነት በተራዘመ ቁጥር መሰልቸት ይመጣል። መሰልቸት ከመጣ ደግሞ ሊመጣ የሚችለው ችግር ሌላ ነው። ስለዚህ በተቻለ መጠን እኛ ከጎኑ ከሰራዊቱ ጎኑንና ከጥምር ኃይሉ ጎን በመሆን የተቻለንን የማድረግ ኃላፊነት ይጠበቅብናል።
እንደ እርስዎ ልምድ ያላቸው የቀድሞ ሰራዊት አባላት በጣም ብዙ ናቸው። እነሱ ልክ እንደዚህ ያሉ ቃለመጠይቆችን ከልምድ አኳያ በመስጠት ወታደራዊ የሆኑ ሚስጥሮች እንዳይባክኑና ደጀን የሆነው ሕዝብም ከመከላከያው ጋር በጋራ እንዲሰራ በማድረግ በኩል ከእነሱ ምን ይጠበቃል? የመጨረሻ ጥያቄ ነው።
ከማን?
ከቀድሞ ሰራዊት ልምድ ያላቸው የሰራዊት አባላት አሉ። ስልጠና በመስጠት ሊሆን ይችላል፣ የሎጂስቲክ ድጋፎችን በማድረግ ሊሆን ይችላል። ከእነሱ ምን ይጠበቃል?
ከኛ የሚጠበቀው በየክፍለ ከተማው አሁን አደረጃጀቶች አሉ። አደረጃጀቶች ውስጥ የቀድሞ ሰራዊቶች ገብተዋል። አካባቢን በመጠበቅ አካባቢውን በማስተባበር ነው። እዛ ውስጥ መድረክ ከተዘጋጀልን ልክ እንዲያሁኑ እንደዚህ አይነት መድረክ ከተዘጋጀልን ቀርበን በትምህርት ቤትም ይሁን በሌላ መድረክ ለማስተማር ነው። እኔ አንድ ምሳሌ አለኝ። ምሳሌ ኤርትራውያን ናቸው። ስለ ሀገራቸው ክፉ ነገር አያወሩም። ዝም ነው ውጠው ነው ዝም የሚሉት። ቢቸግራቸው፣ መንግስት ቢቆነጥጣቸው፣ ቢገርፋቸው አገር አገር ነው። ምክንያቱም ሁለተኛ ሀገር ስለሌላቸው እኛም ማድረግ የሚገባን ይህንኑ ነው። ይህንኑ አድርገን መቀጠል ነው መቻል ያለብን። ለማስተማር ዝግጁ ነን። መድረኩን እናንተም እያዘጋጃችሁልን እናመሰግናለን። አገር ሁለተኛ ሀገር የሌለው ያለችን አንድ ሀገር ስለሆነች ለዚች ሀገር የተሻለን ለማድረግ ነው እና ባለፈውም የዘመቻ ወቅት እንዳደረግነው እስከ ጦር ግንባር ድረስ በመላክ ለሰራዊቱ ደጀን በመሆንና ለሰራዊቱ ሞራል መሀሉ ተገኝተን የእኛን የድሮ አርበኝነት የሆነውን ተጋድሎ ተምሳሌትነት መግለጽ እንፈልጋለን። ይህን መድረክ ከተዘጋጀልን ግንባር ድረስ ለመሄድ ዝግጁ ነን።
መልካም። የቀድሞ ሰራዊት የድጋፍና ልማት ማህበር ስራ አስፈጻሚ ሻምበል ንጉሴ ታደሰ እዚህ ስቱዲዮአችን ተገኝተው በወቅታዊ ጉዳዮች ዙሪያ መደረግ ያሉበትንም ይልቁንም ስላጋሩን በድጋሚ አብዝቼ አመሰግናለሁ። መልካም ምሽት ይሁን።
እኔም አመሰግናለሁ። እግዚአብሔር ይስጥልን። ኢትዮጵያን እግዚአብሔር ይባርክ።